በተቻለ መጠን ማለት ነው የሰው ህይወት እንዳይጠፋ ማድረግ ይገባናል። ማንም ሰው እንዳይጎዳ ማድረግም ይገባል። አሁን ባየነው ሁኔታ፣ አሁን ባለው ተጨባጭ ሁኔታ እዚህ ጋር ደግሞ የሁለት የሃይማኖቶች ጠብ ለማስመሰልም እየተደረገ ያለ ነገር አለ። ሙስሊምና ክርስቲያን ተጣልተዋል የሚል ነገር ማለት ነው። ይሄ በፍጹም ተቀባይነት የሌለው ነገር ነው። የሃይማኖት ጸብ አይደለም። የሙስሊምና የክርስቲያን ጸብ አይደለም። ቤተ ክርስቲያንና መስጂድ አንድ ላይ አናይም የሚል ህዝብ ጸብ አይደለም። ከዚህ በስተጀርባ ህዝቡን ቀስቅሶ ሙስሊሙን ከክርስቲያኑ ጋር ለማጋጨት የሚፈልጉ አካላቶችን ሴራ እኛ አናስፈጽም።
ሃይማኖተኛ ማለት
ህጋዊ በሆነ መንገድ እንቀጥላለን። ይህን ጉዳይ በደንብ ተከታተሉት።
በእምነት ስም የሚደረገው ጥቃት ትላንት በሙስሊም ዛሬ ወደ ክርስቲያን የተዛመተ ሲሆን ይህ ወዴት ያመራል? የዛሬ ወቅታዊ ጉዳያችን ነው። ሃይማኖትን ሽፋን አድርገው የሚነሱ ግጭቶች በቂ ትኩረት ይሻሉ በማለት የኢትዮጵያ ሰብአዊ መብቶች ጉባኤ በጎንደር ከትላንት በስቲያ ሚያዝያ 18 ቀን 2014 ዓ.ም የተነሳውን ግጭት መሰረት አድርጎ ዘርዘር ያለ ሪፖርት ያቀረበ ሲሆን መፍትሄ ያላቸውን ጠቆም አድርጓል። እንደ ወትሮ ሁሉ የተለያዩ የድምጽ ግብአቶችን ተጠቅመናል። ከነዚህ የድምጽ ግብአቶች መካከል በተለይም የእስልምና እምነት ተከታዮች፣ የክርስትና እምነት አባቶች በተለያዩ ጊዜያቶች በተለይም ሰሞኑን ጨምሮ የተከሰቱ ችግሮችን አስመልክቶ የሰጧቸውን አስተያየቶች በድምጽ አካተናል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ ከወዲሁ በአክብሮት እንጋብዛለን። አስቀድሞ ተደጋግሞ እንደተገለጸው በጎንደር የተከሰተው ጉዳይ የሙስሊምና ክርስቲያን ጉዳይ አለመሆኑን ትላንት በጎንደር የተሰባሰቡ የእስልምና እምነት ተከታዮች ጉዳዩ በአግባቡ ሊታይና ሊጠና እንደሚገባ፣ የእስልምና እምነት ተከታይ ወገኖች ላይ የተወሰደው ጥቃት በምንም መንገድ ተቀባይነት እንደሌለውና ጥቃቱ እንዲሰፋ የተደረገበትን ከጸጥታ ኃይሎችና ከመንግስት ባለስልጣኖች ጀምሮ ኃላፊነት ያለባቸው ተጠያቂ እንዲሆኑ ጥያቄዎች እየቀረቡ ይገኛል። ይህንን ጉዳይ በማስፋት ጉዳዩ ወደ ግጭት እንዲያመራ ሲቀሰቅሱ የነበሩና በተለይም ትላንትና በአዲስ አበባ በአንዋርና በኒ መስጊድ አማካኝነት ጸረ አማራና ኦርቶዶክስ ጸረ ጎንደር ቅስቀሳ ሲያካሄድ የነበረው የኦነግ ኦህዴድ ጥቂት የስልጤ ጽንፈኞች የተባበሩበት ኃይል ዛቻና ፉከራ ግን ፋኖን እንደ ጠላት ከመክሰስ አልፈው የአማራን ሕዝብ ለማሸማቀቅ ኦርቶዶክስ ላይ ጥቃት ለመሰንዘር ሲዝቱ እንዳልነበር ዛሬ በደቡብ ክልል ስልጤ ዞን ወራቤ ከተማ በክርስትና እምነት ተከታዮች ላይ የተቀነባበረ ጥቃት እየተፈጸመ ሁለት የኦርቶዶክስ ቤተክርስቲያንና ሁለት የወንጌል አማንያን ወይም የፕሮቴስታንት እምነት ተከታዮች ቤተክርስቲያኖች በእሳት እንዲነዱ የተደረገ ሲሆን የክርስትና እምነት ተከታዮችም እየተሳደዱ በመደብደብ ላይ መሆናቸው ማምሻውን ከስፍራው የሚወጣው መረጃ ይገልጻል።
የእኛ ብቻ ሳይሆን ዓለም በአጠቃላይ የሰውነትን ጠባይ እየተወ ወደ እንስሳነት ጠባይ እየተለወጠ አይሰሩ እየሰራ፣ የማይገባ እየሰራ፣ የማይጠቅም እየሰራ፣ ለሀገር የማይጠቅም፣ ለመንግስት የማይጠቅም፣ ለሕዝብ የማይጠቅም ተግባራት እየተከናወነ እናያለን፣ እንሰማለን። ይሄ ደግሞ ለሀገርም አይጠቅም፣ ለመንግስትም አይጠቅም፣ ለሕዝብም አይጠቅም፣ ለሃይማኖትም አይጠቅም፣ ለእድገትም አይጠቅም። በአጠቃላይ ሴቱ ወንዱ፣ ወጣቱ አዛውንቱ፣ መሪው ተመሪው፣ ወላጆች፣ ልጆች፣ አስተማሪዎች፣ ተማሪዎች በአጠቃላይ በአንድ እጅ ሆነን ልናወግዘው ይገባል።
በሃይማኖት ስም በጎንደር የተነሳው ግጭት በአግባቡ እንዲጣራ፣ ወንጀለኞች እንዲጠየቁ፣ ለዘመናት አብረው የኖሩት የክርስትናና እስልምና እምነት ተከታይ ወገኖች የተፈጠረውን ችግር በጋራ እንዲፈቱ እድሉን ከማመቻቸት ይልቅ ለእስልምና እምነት ተከታዮች ተቆርቋሪ በመምሰል ትላንት በደቡብ በኦሮሚያና ቤንሻንጉል የእስልምና እምነት ተከታይ የሆኑ የአማራ ብሔር ተወላጆች በጅምላ ሲጨፈጨፉ፣ በጅምላ ሲቀበሩ አንድም ቀን ትንፍሽ ብለው የማያውቁና ሌላው ቀርቶ አሸባሪውና ወራሪው የህወሓት ኃይል በአማራ ክልልና አፋር ክልል እግሩ በደረሰባቸው አካባቢዎች ሁሉ የእስልምና እምነት ተከታዮችን እንደ ቤተ ክርስቲያን ሁሉ የጥቃት ኢላማ በማድረግ ቅዱስ ቁርአንን በማዋረድ መስጊድ ላይ በመተኮስና በመጸዳዳት ጭምር አጸያፊ ተግባር በፈጸሙበት ወቅት ትላንት በአንዋርና በኒ መስጊድ ተቃውሞ የጠራውና ያንን ሁሉ ውንጀላና ክስ ያቀርብ የነበረው ኃይል አንድም ቀን ትንፍሽ ብሎ አለማወቁ ጉዳዩና አጀንዳው ሌላ መልክ እንዲይዝ መሆኑ ተደጋግሞ ሲገለጽ ቆይቷል። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ በጎንደር ያለው ሁኔታ በተመለከተ ዛሬ ባወጣው አስቸኳይ መግለጫ በአማራ ብሔራዊ ክልላዊ መንግስት ጎንደር ከተማ ሼህ ኤልያስ እየተባለ የሚጠራው የእስልምና እምነት ተከታዮች የቀብር ቦታ እንደሚገኝ አስታውሶ በዚህ ቦታ አዋሳኝ የኦርቶዶክስ እምነት ተከታዮች ጊዮርጊስ ቤተክርስቲያን የጸበል ቦታ ይገኛል። በዚህ አካባቢ ላይ በድንበርና በመሬት ይገባኛል ምክንያት በተደጋጋሚ አለመግባባቶች ሲነሱ መቆየታቸውን ኢሰመጉ ካሰባሰባቸው የመረጃ ምንጮች ለመረዳት ችሏል ብለዋል። ይህ በእንዲህ እንዳለ ለጉዳዩ ዘላቂ መፍትሄ ሳይሰጥ ቆይቶ ሚያዝያ 18 ቀን 2014 ዓ.ም የሼህ ከማል ለጋስ ስርዓተ ቀብር በመስጊዱ ውስጥ በሚፈጸምበት ሰዓት ለቀብሩ የሚያስፈልጉ ድንጋዮችን በቀብር ስነ ስርዓቱ ላይ ተገኝተው የነበሩ ሰዎች ለማንሳት ሲንቀሳቀሱ ከቤተ ክርስቲያኑ ቅጥር ግቢ ነው ድንጋይ የምታነሱት በሚል የተፈጠረው አለመግባባት በአካባቢው ምንም አይነት የጸጥታ አካል ባለመኖሩ ግጭቱ ወደ ከተማዋ ዘልቆ መግባቱን፣ ይህም ግጭት የተደራጀ መልክ የነበረውና ዱላ፣ ድንጋይና ስለት ጥቅም ላይ የዋሉበት እንደነበር፣ ይህንንም ተከትሎ የበርካታ ሰዎች ሕይወት ማለፉና ብዙዎችም የአካል ጉዳት ደርሶባቸው በጎንደር ዩኒቨርሲቲ ሪፈራል ሆስፒታል ውስጥ ሕክምና እየተደረገላቸው መሆኑን ኢሰመጉ ካሰባሰበው መረጃ መረዳት መቻሉን ገልጿል።
እኛ ክርስትናና እስልምና፣ ክርስቲያኖችና ሙስሊሞች የምናውቀው ወንድማማችነትን፣ እህትማማችነትን፣ መከባበር፣ መተዛዘን በሐዘንም ሆነ በደስታ፣ በሰርግም ሆነ በሞት ስንተባበር ነው እንጂ የሚያምርብን። የምናውቀው አገራችንን ያደግንበት በጠብ፣ ደም በማፍሰስ፣ ንጹሐን በመግደል፣ በማፈናቀል እንዳልሆነ የምታውቁ አውቃችኋል። ያልደረሳችሁ ምናልባት ደግሞ ወሬው ደርሷችኋል፣ ታሪኩ ደርሷችኋል። አሁንም ወደዛው ወደ ጠባያችን፣ ወደ መመካከር፣ ወደ መከባበር፣ ወደ መተዛዘን፣ የበላያችንን ወደ ማክበር፣ ለበታቻችንን ወደ ማዘን፣ የጓደኛችንን መብት ወደ መጠበቅ እንድንመለስ አደራ እላለሁ።
ይህንን ግጭት ተከትሎ የእስልምና እምነት ተከታይ የሆኑ ሰዎችን መኖሪያ ቤቶች፣ ንግድ ሱቆችና ባለሶስት እግር ተሽከርካሪዎች በመለየት ቃጠሎና የተደራጀ ዘረፋ የደረሰ መሆኑን፣ በአካባቢው በሚገኙ አራት መስጊዶች ላይ ጉዳት መድረሱና ግጭቱን ተከትሎ በተለምዶ አራዳ የሚባለው አካባቢ የንግድ እንቅስቃሴ መቋረጡን ኢሰመጉ ካሰባሰባቸው የመረጃ ምንጮቼ ተረድቻለሁ ብሏል። በተጨማሪም ይህንን ግጭት ተከትሎ ብዙ ቁጥር ያላቸው ሰዎች መታሰራቸውን ኢሰመጉ ካሰባሰበው መረጃ መረዳቱን በመግለጫው ጠቅሷል። የሁለቱም እምነት ተከታዮች በሰላም በአብሮነት መኖራቸው የሚታወቅ ሲሆን ቦታውን በሚመለከት በአንዳንድ አለመግባባቶች ችግር ተፈጥሮ የነበረ ሲሆን እነዚህም አለመግባባቶች ሽማግሌዎች ሕጋዊ በሆነ መንገድ እንደከፈሉትና መስማማት ላይ እንደደረሱ የአማራ ክልል ሰላም እና ጸጥታ ቢሮ ኃላፊ ከሰጡት መግለጫና የአማራ ክልል ሕዝብ ግንኙነት ጉዳዩን አስመልክቶ ካወጣው መግለጫ ለመረዳት መቻሉን ገልጿል። ተያያዥ የሕግ ግዴታዎችን በተመለከተ ኢሰመጉ በመግለጫው እንደጠቀሰው ዓለም አቀፍ የሰብአዊ መብቶች መግለጫ አንቀጽ 3 የሲቪልና የፖለቲካ መብቶች የዓለም አቀፍ ቃል ኪዳን በመጥቀስ እያንዳንዱ ሰው በሕይወት የመኖር፣ የአካል ደህንነቱ የመጠበቅ መብት እንዳለው ያረጋግጣል። ይህንኑ መብት በማረጋገጥ መንግስታት በቃል ኪዳኑ የተረጋገጡትን መብቶች በግዛቶቻቸው የማክበር፣ የማስከበርና የማሟላት ግዴታ እንዳለባቸው የተጠቀሰውን አንቀጽ ጭምር ዋቢ በማድረግ ገልጿል። የአፍሪካ ቻርተር በሰዎችና ሕዝቦች መብቶች አንቀጽ 4 ማንኛውም ግለሰብ በሕይወት የመኖር መብቱና የአካል ደህንነቱ መብቱ ሊከበርለትና ሊጠበቅለት እንደሚገባና እነዚህን መብቶቹን በዘፈቀደ ሊነፈግ እንደማይችል ማመላከቱን የጠቀሰው የመግለጫ የኢትዮጵያም ሕገ መንግስት አንቀጽ 14 ማንኛውም ሰው ሰብአዊ በመሆኑ የማይደፈርና የማይገሰስ በሕይወት የመኖር፣ የአካል ደህንነትና የነጻነት መብት አለው ሲል መደንገጉን አስታውሷል። በተመሳሳይ በዚሁ ሕገ መንግስት አንቀጽ 15 ማንኛውም ሰው በሕይወት የመኖር መብት እንዳለውና በሕግ ከተደነገገ ውጪ ሕይወቱን ሊያጣ እንደማይችል በግልጽ ደንግጓል። በተመሳሳይ በዚሁ ሕገ መንግስት አንቀጽ 16 ማንም ሰው በአካሉ ላይ ጉዳት እንዳይደርስበት የመጠበቅ መብት አለው ሲል ማስቀመጡን በማስታወስ ኢሰመጉ በጎንደር ከተማ በሃይማኖት ሽፋን የደረሰውን ጥቃት እንደሚያወግዝ፣ የአማራ ብሔራዊ ክልል መንግስት ለችግሩ የሰጠው ፈጣን ምላሽ ያለመኖሩን በመግለጽና መንግስት እንደ መንግስት ችግሮችን ከቁጥጥር ውጪ ሳይሆኑ የሰው ህይወት ሳይጠፋ፣ አካል ሳይጎዳና ንብረት ሳይወድም አስቀድሞ የመፍታት ኃላፊነት እንዳለበት በመረዳት ይህንን ኃላፊነት ለመወጣት በአግባቡ እንዲንቀሳቀስ፣ በሀገራችን ኢትዮጵያ ከቅርብ ጊዜያት ወዲህ አብሮ የመኖርና የመቻቻል ባህላችንን በመዘንጋት በሃይማኖት ሽፋን እየተነሱ ያሉ ግጭቶች እየተደጋገሙ እየመጡ ስለሆነ ይህ ችግር በቂ ትኩረት ሊሰጠው የሚገባ ጉዳይ በመሆኑ ችግሮች ሳይፈጠሩና ባለመግባባቶች ምክንያት የሰዎች ሕይወት ሳይጠፋ፣ አካል ሳይጎዳና ንብረት ሳይወድም በሰላማዊ መንገድ ላለመግባባቶች ዘላቂ መፍትሄ ማምጣት እንዲቻል በጎንደር ከተማ የተነሳው አለመግባባት በሰላማዊ መንገድ እንዲፈታና በሰዎች ላይ የተለያዩ የመብት ጥሰቶች የፈጸሙ አካላትም በአፋጣኝ ለሕግ ቀርበው አስተማሪ ሕጋዊ እርምጃ እንዲወሰድባቸው መንግስት፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የማህበረሰብ አንቂዎች፣ ተጽዕኖ ፈጣሪ የሆኑ ግለሰቦች፣ የፖለቲካ ፓርቲዎች፣ ሲቪክ ማህበራት አጠቃላይና ሌሎችም የሚመለከታቸው አካላት በሙሉ በሀገራችን ኢትዮጵያ ለዘመናት የኖረውን የመቻቻል፣ የመከባበርና አብሮ የመኖር ባህልን በመዘንጋት ከቅርብ ጊዜ ወዲህ በሃይማኖት ሽፋን እየተነሱ ያሉ ግጭቶችና እየደረሱ ያሉ የሰብአዊ መብቶች ጥሰቶች በመፍታት ረገድ የበኩላችሁን እንድትወጡ ሲል ኢሰመጉ ጥሪ አቅርበዋል።
ማንም ቆስቁሶን፣ ማንም አንድዶን፣ ማንም ከዳር ሆኖ እንዲሞቀን አንፈቅድም፣ አንፈቅድም። ምክንያቱም አማራዎች ነን። ምክንያቱም የአባቶቻችን ልጆች ነን። ትናንትና ጁንታ ቁርአንን ቀዶ ረግጦ አቃጥሎ አመድ ሲያስታቅፋቸው፣ መስጊድ ውስጥ ቢራ አስካሪ መጠጥ ይዘው ሂደው ሲጠጡ ሲጨፍሩበት፣ በተመሳሳይ አፋር ክልልም እንደዛው ሲደረግ የእውነት የላኢላሃ ኢለላህ ወንድሜ ነው ያገናኘኝ ካልሽ ያኔ የት ነበራችሁ? ያኔ የት ነበራችሁ? በረቢ እንደውም እኮ ከዚህ ይልቅ ቁርአን ነበር የተደፈረው። ረግጠውም ቀደውም አቃጥለውም አመድ አስቀምጠውልን የሄዱት የአላህን ቃል ቅዱስ ቁርአኑን እኮ ነው። ያኔ ታዲያ የት ነበርክ?
መሰል ችግሮች ወደፊት እንዳይፈጠሩ አስቀድሞ በመከላከሉ ላይ ምትክ የሌለው ሰፊ ድርሻ በአግባቡ እንድትወጡ በማለት ኢሰመጉ ጥሪውን ያቀረበ ሲሆን፣ ከትላንት በስቲያ የተነሳውን ጥቃት መሰረት አድርጎ ዛሬ ማምሻውን ድረስ በጎንደር ተኩስ እንዳለም ለማረጋገጥ ተችሏል። በጎንደሩ የተፈጠረው ችግር በአግባቡ ተመርምሮ በእስልምና እምነት ተከታዮች ላይ ያነጣጠረው ጥቃት ሁሉም ወገን እንዳወገዘ ሁሉ አጥፊዎች ለሕግ እንዲቀርቡ ሁሉም ወገኖች የበኩላቸውን አስተዋጽኦ እንዲያደርጉ ዛሬ እንደሚወጡ መረጃዎች በጥቃቱ በርከት ያሉ የእስልምና እምነት ተከታዮች የመገደላቸውን ያህል ጥቃት ለማድረስ ሲንቀሳቀሱ ይሁን በሌላ የክርስትና እምነት ተከታይ የሆኑ ሕይወታቸው ያለፉም እንዳሉ እየተጠቀሰ ባለበት ችግሩ የእስልምናና የክርስትና ጉዳይ አለመሆኑ እየታወቀ ትላንት በአንዋር መስጊድና በኒ መስጊድ አዲስ አበባ ላይ ብዙሃኑን ሙስሊም የማይወክሉና አስቀድመው መፈክር አባስተው ጸረ አማራና ጸረ ኦርቶዶክስ እንዲሁም ጸረ ጎንደር፣ ጸረ ፋኖ ቅስቀሳ ለማድረግ ወስነው ይህንኑ ተግባራዊ ለማድረግ የተንቀሳቀሱ ጥቂት የኦህዴድ ኦነግ፣ ጥቂት የስልጤ ጽንፈኞች የጋራ እንቅስቃሴና ውግዘት፣ ዛቻና ማስፈራሪያ ዛሬ በደቡብ ክልል ስልጤ ዞን ዋና ከተማ በሆነችው ወራቤ የክርስትና እምነት ተከታዮች ላይና ቤተ ክርስቲያን ላይ ያነጣጠረ ጥቃትና ውድመት እንዲደርስ ምክንያት ሆኗል። ጥቃቱ እንዳይሰፋ ዛሬም በእምነት ስም የሚደረገው ይሄ የጥላቻ እንቅስቃሴና ጥቃት እስልምናንም ሆነ ክርስትናን የማይወክል መሆኑን የሚያውቁ ኢትዮጵያዊነታቸውን ለምላስ ሳይሆን በአንዱ ላይ የሚለኮስ እሳት ለሌላውም እንደሚተርፍና ይህ እሳት ነገ ማንንም መርጦ እንደማይተው በማወቅ አገር ቀውስ ውስጥ ከመግባቷ በፊት ቆም ብለው የሚያስቡ ከሁሉም እምነት ተከታዮች አባቶች ሲናገሩ ማድመጥ፣ በችግሩ የተሳተፉትን ለሕግ አሳልፎ መስጠትና በጎንደር እንደተጀመረው ተጠያቂ የሆኑ ግለሰቦች እየታሰሩ ያለበት ሂደት በሌሎችም ቦታዎች ላይ ሊቀጥል እንደሚገባ ተደጋግሞ ጥሪ እየቀረበ ይገኛል። በጎንደር በእስልምና እምነት ተከታዮች ላይ የተደረገው ጥቃት አጸያፊና ሊደገም የማይገባ ሊወገዝ የሚገባውና አላግባብ የተገደሉት ንጹሐን በድርጊቱ የተሳተፈ ማንኛውም ወገን በሕግ ሊጠየቅ እንደሚገባ ማንም አለ የሚለው ባይሆንም በትላንትናው ዕለት ግን ከትላንት በስቲያ በጎንደር የተነሳውን ግጭት መሰረት አድርጎ ኦህዴድ ብልጽግና፣ ኦነግ፣ ኦነግ ሸኔ፣ ህወሓትና ጥቂት የስልጤ ጽንፈኞች የጋራ ግንባር የፈጠሩበት የጋራ ውግዘት ያዥጎደጎዱበት ዋናው ምክንያት ለእስልምና ተቆርቋሪነት አለመሆኑን ከዚህ ቀደም ምን ሲደረግ ያወግዙ እንደነበር መለስ ብሎ በማየት የእነዚህ ወገኖች ዓላማ ለእስልምናም ሆነ ለክርስትና ሳይሆን አማራን በእምነት ስም ለመከፋፈልና ለማጥቃት በተለይም ጎንደር ላይ ያነጣጠሩበት አብይ ምክንያት አገዛዙ በሚስጥር ከአሸባሪውና ወራሪው የህወሓት ኃይል ጋር የሚያደርገውን ድርድርና ውይይት መሰረት አድርጎ ይህንኑ ወደ ተግባር ለመለወጥ እንቅፋት ይሆንብኛል ያለውን ወገን በግንባር ቀደምትነት በጠላትነት ከሶ ሲንቀሳቀስ የነበረውና በቅርቡ በሰሜን ወሎ በወልዲያና ራያ በመከላከያ ሰራዊቱ አማካኝነት ትንኮሳ የከፈተበትን ፋኖ ህብረተሰቡ አላስነካም በማለት የአላንዳች የሃይማኖት ልዩነት የክርስቲያንና የሙስሊሙ አባቶች በመሰባሰብ እጃችሁን ከፋኖ ላይ አንሱ ማለታቸውን ግምት ውስጥ በማስገባት የኦሮሚያ ክልል በጸጥታ ኃይሉ ስም በአማራ ክልል ሰሜን ሸዋ ምንጃር ሸንኮራ አውራ ጎዳና ከተማ ላይ የከፈተውን ጥቃት ተከትሎ በደረሰበት የመልሶ ማጥቃት እርምጃ ራሳቸውን ለመከላከል የወሰኑ ዜጎች የወሰዱትን ጥቃት ተከትሎ ፋኖን በጽንፈኝነት ከሶ የአማራ ክልልን አውግዞ ያወጣው መግለጫ ትላንት በመስጊዶቹ በተደረጉት ተቃውሞ ሰልፎች ላይ ያ የኦሮሚያ ክልል መግለጫ መፈክር ሆኖ እንዲንጸባረቅ መደረጉ ከጥቃቱ ጀርባ የነማን እጅ እንዳለበት በግልጽ የሚያሳይ እርምጃ ሆኗል።
እኛ ስንነድ፣ አቀጣጥላችሁን ስንነድ ዙሪያ ከቡን ብላችሁ መሞቅ ነው የምትፈልጉት። እሱ ደግሞ አይሳካም። የኔ አባት አይሳካም። መቼም አንነድም፣ መቼም አትሞቁንም። ሙስሊም ክርስቲያኑ፣ የአማራ ክልል ሁሉም አንድ ይሆናል ነው። አንዳንድ ሊኖሩ ይችላል ከእናንተ ጋር የሚያጨበጭብ፣ እሱ ችግር የለውም። ግን ድጋሜ እነግራችኋለሁ፣ እናንተ ቆስቁሳችሁን እናንተ አንድዳችሁን ፍምሳታችንን እንድትሞቁ በፍጹም አንፈቅድላችሁ።
ከዚህ ቀደም በሞጣ ላይ የተከሰተውን ጥቃት ተከትሎ ሁሉም ወገኖች ሲያወግዙ በከፍተኛ ደረጃ ጥቃቱ እንዲሰፋ ያደረገው መንግስትን ጨምሮ በጉዳዩ ላይ የተሳተፉ ሁሉ ለፍርድ እንዲቀርቡ ሲጠየቅ የነበረ ሲሆን፣ ድርጊቱን ከአማራ ጋር በማያያዝ የአማራን ሕዝብ በእምነት ስም ለመክፈልና እርስ በርስ ለማጠቃቃት የሞከረው ኃይል ግን የጥቃቱን ያህል ጥቃት አድራሾቹን በተመለከተ እየተካሄደ የነበረውን የፍርድ ሂደትና የጥቃት አድራሾቹ ማንነት፣ ተልዕኮ የተሰጣቸውና ተልዕኮ ሰጪዎች እነማን እንደሆኑ በግልጽ እንዲወጣ ያለመፈለጉ፣ ዛሬም በጎንደር የተፈጸመው ጥቃትና ከጥቃቱ ጀርባ ያሉ እጆች የመንግስትን ጨምሮ በግልጽ እንዲወጡ ሁኔታዎችን ከማመቻቸትና ከመጠየቅ ሌላው ቀርቶ ገለልተኛ መርማሪ ኮሚሽን እንዲቋቋም፣ በየቦታው የሚፈጸሙ እምነት ተኮርና ብሔር ተኮር ጥቃቶችም በግልጽ እንዲመረመሩ ከመጠየቅ የጋራ መፍትሄ ከመፈለግ ይልቅ በለው በለው ሲባል የነበረው የትላንትናው የአንዋርና የበኒ መስጊድ ቅስቀሳና ውንጀላ ሳቢያ መከላከያ ሰራዊቱ ላይና በአካባቢው በነበሩ ጸጥታ ኃይሎች ላይ ተኩስ እስከ መክፈት የደረሱ፣ አንዳንዶቹም ከሌላ ክልል የመጡ መሆናቸው፣ በተቃራኒው በክርስትና እምነት ተከታዮች ላይ በማነጣጠር በስልጤ ወራቤ ከተማ እየተወሰደ ያለው እርምጃና ማምሻውን ድረስ የቀጠለው የክርስትና እምነት ተከታዮችን ቤተ እምነቶች፣ የኦርቶዶክስና የወንጌላውያን አማኞች ተቋማትን እየመረጡ ማቃጠልና ማጥቃት ወዴት ያመራል የሚለውን የእብደት እርምጃ ቆም ብሎ መመርመር ይገባል። ባፋቸው ሰላም የሚሰብኩ ነገር ግን በጎን ወንድም ወንድሙን እንዲገድል የሚሰሩ አሉ በማለት የኢትዮጵያ እስልምና ጉዳዮች ምክር ቤት ሰብሳቢ ተቀዳሚ ሙፍቲ ሀጂ ኡመር እድሪስ በጎንደር በተከሰተው ግጭት በደረሰው ሕይወት መጥፋት፣ ንብረት ውድመት ማዘናቸውን በገለጹበት አስተያየታቸው ጠቁመዋል። የፌዴራል መንግስትም ሆነ የክልሉ መንግስት በአስቸኳይ አጥፊዎችን ለሕግ ማቅረብ እንደሚገባቸው የተናገሩት ተቀዳሚ ሙፍቲ ሀጂ ኡመር እድሪስ ከጊዜ ወደ ጊዜ በአፋቸው ሰላም የሚሰብኩ ነገር ግን በጎን ወንድም ወንድሙን እንዲገድል የሚሰሩ አሉ፣ መንግስት በእንዲህ ያለው ላይ ህጋዊ እርምጃ መውሰድ አለበት ሲሉ ጥሪያቸውን አቅርበዋል። ማንኛውም ሃይማኖት ግድያን እንደማያስተምር በመግለጽ የሃይማኖት አባቶችም ህዝቡ ወደ አንድነት እንዲመጣ ማስተማር አለብን ሲሉ የተናገሩት የኢትዮጵያ እስልምና ጉዳዮች ምክር ቤት ሰብሳቢው በተጨማሪም ህዝበ ክርስቲያኑም ሆነ ህዝበ ሙስሊሙ ተባብሮ አጥፊዎችን ሊታገል ተግባሩንም ማውገዝ አለበት ሲሉ ጥሪ አቅርበዋል። ንብረታቸው የወደመባቸውም ሆነ የተጎዳውን የሚያጣራ ኮሚቴ ተቋቁሞ ወደ ስራ እንደሚገባ የጠቆሙት ተቀዳሚ ሀጂ ኡመር እድሪስ ለተጎዱትም እርዳታ የሚያሰባስብ ኮሚቴ ተቋቁሞ ወደ ስራ ይገባል ሲሉ ሰላማዊ ጥሪ አቅርበው ነበር። ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መግለጫ በተጨማሪ የኢትዮጵያ ሃይማኖት ተቋማት ጉባኤ በበኩሉ የሃይማኖት ተቋማት ሃይማኖታዊ አስተምህሮን መሰረት በማድረግ ችግሮችን ለመፍታት የበኩላቸውን አስተዋጽኦ እንዲያደርጉ ሲል በጎንደር የተፈጸመውን ድርጊት አውግዞ መግለጫ አውጥቷል።
አማራ ክልል ወይንም ለወሎ ማንም ኢትዮጵያዊነትን አያስተምረውም። ጠንቅቄ እነግርሃለሁ። የእናንተን ስድብ ፈርቼ፣ የእናንተን ኮሽታ ፈርቼ ወላሂ ዝም አልልም። በዚያ ላይ ሰት ክርስቲያንን ለማስደሰት ብለሽ እንደዚህ አይደለሁም። ማንንም ለማስደሰት በህይወቴ ሰርቼ አላውቅም፣ ልሰራም አልችልም። Because ታስቡት በላይ በራስ መተማመን ያለኝ ሴት ነኝ። ማንም ወደደኝ ማንም ጠላኝ I don't care about፣ እሱ የኔ ጉዳይ አይደለም ሲጀመር። ምክንያቱም ወዶኝ የሚጠቅመኝ የለም፣ ጠልቶኝም የሚጎዳኝ የለም። እኔ ሰው ወደደኝ ጠላኝ የሚጨምርልኝ የሚቀንስልኝም ነገር የለም። ለእውነት ግን እቆማለሁ።
ሃይማኖት የሰላም እንጂ በምንም ምክንያት የግጭት መንስኤ ሊሆን አይችልም ያለው ምክር ቤቱ በጎንደር ከተማ በተፈጠረው ክስተት የሰው ሕይወት መጥፋት፣ የመስጊድ ቃጠሎና የንብረት ውድመት መከሰቱን ጉባኤው በተፈጸሙ ድርጊቶች ማዘኑን ገልጾ የተፈጠረው ክስተትም እጅግ የተወገዘ መሆኑን ገልጿል። የፌዴራልና የአማራ ክልላዊ መንግስት የተፈጠረውን ችግር በማባባስ በህዝቡ መካከል ተጨማሪ ደም መፋሰስ ለማምጣት እየሰሩ ያሉ አካላትን ለይቶ እርምጃ ሊወስድ ይገባል ሲሉ የበኩሉን ጥሪ አቅርበዋል። ትላንት በአንዋር መስጊድ እና በበኒ መስጊድ የተደረገውን ተቃውሞ መልክ በማየት ትዝብቱን አስፍሮ የነበረው ጋዜጠኛ ተስፋዬ ወልደ ስላሴ ከዚህ በፊት አድርጌው የማላውቀውን የብሔር ስም ጠርቼ የስልጤ ጽንፈኞች ጉዳዩን ሌላ መልክ አስይዘውታል፣ ይሄ ትክክል አይደለም ብዬ ነበር። ዛሬ ስልጤ ዞን ላይ ምንም የማያውቁና በጉዳዩ ላይ የሌሉበት ክርስቲያኖች መጠጊያ ቤተክርስቲያናቸውን አቃጥለዋባቸዋል። ይሄ የኦነግ ተላላኪ ጽንፈኛ የስልጤ ተወላጅ ሙጃሂብ አሚኖ ከዚህ በፊት ሁለቱን ታላላቅ እምነቶች ለማጋጨት በአደባባይ ትልልቅ ጥፋቶችን ሲያጠፋ መንግስት ባይዞ ባይነት በሚመስል መልኩ በዝምታ ደጋግሞ ስላለፈው ዛሬ በድምጽ የታጀበ ቅስቀሳ በማድረጉ ወራቤ ያሉ ክርስቲያኖች መውጫ መንገድ አጥተዋል በማለት ያለውን ችግር በተመለከተ ጠቅሷል። መንግስት ግጭቱን ይፈልገዋል እንጂ ለህግ መቅረብ የሚገባው ሰው ነበር። ለማንኛውም ብዙ ተከታይ ያላቸው የሃይማኖት አስተማሪዎች ከሰሞኑ ስሜት ቀዝቀዝ በሉና ህግ እንዲሰፍንና ህዝቡን የማረጋጋት ስራው ላይ ማተኮር ለነገ ይበጃል፣ ስህተትን በስህተት ማረም መውጫ መንገድ የለውም በማለት ከወዲሁ ለማስጠንቀቅ ሞክረዋል። በጎንደር የተከሰተው ችግር በአግባቡ ተጢኖና ተመርምሮ መፍትሄ እንዲፈለግ ከማድረግ ይልቅ ገና ምርመራ ባልተደረገበትና እነማን ተሳትፈዋል የሚለው ግልጽ ባልሆነበት ሁኔታ ተንደርድሮ ፋኖን ጽንፈኛ ብሎ መክሰስ፣ ጎንደር በውስጧ ክርስትናም እስልምናም አይሁድነትም እንደ እምነት የተለያዩ እምነት ተከታዮች ያሉባት፣ ህዝቡ ተቻችሎ የሚኖርበትን ሁኔታ ወደ ጎን በማድረግ አማራን የጥቃቱ ዋና ተጠያቂ አድርጎ የሚደረገው ክስ በተደጋጋሚ እንዲቆም ሲጠየቅ የነበረው ዛሬ ይህንኑ ተግባር ከጀርባ ሲመራና ሲፈጽም የነበረው ኃይል በስልጤ ላይ ቤተክርስቲያኖች እንዲቃጠል ማድረጉ ግን ከእስልምና እምነት ተከታዮች ነገሩን ቆም ብሎ ከሚያስቡ ወገኖች ጭምር ጥሪ እየቀረበና እየተወገዘ ይገኛል። ነውረኝነትን መጸየፍ እንጂ ማባዛት አያስፈልግም ያለው የህግ ባለሙያውና የእስልምና እምነት ተከታይ የሆነው መሐመድ አሊ መሐመድ የትም ቢሆን ከኛ በቁጥር የሚያንሱና ምንም ያላጠፉ ወገኖቻችንን ማጥቃት ጀግንነት አይደለም፣ ፍትሃዊም አይደለም። እሱ የፈሪ ስራ ነው። በቁጥር ከኛ የሚያንሱ ወገኖቻችንን ማጥቃት ይቅርና ማሳቀቅም አይገባም፣ ነውር ነው። ይህን ማድረግ የአንድ ትልቅ ማህበረሰብ መገለጫ ሊሆን አይችልም። ይልቁንም በጣም አስነዋሪና ወራዳነት ነው ብሎታል። ስለሆነም ክርስቲያኖች በሚበዙባቸው አካባቢዎች ከነሱ በቁጥር የሚያንሱ ሙስሊሞች ለደህንነታቸው እንዳይሰጉ፣ እንዳይሳቀቁ ማድረግ አለባቸው። ሙስሊሞች በሚበዙባቸው አካባቢዎች ከነሱ በቁጥር የሚያንሱ ክርስቲያኖች ለደህንነታቸው እንዳይሰጉ፣ እንዳይሳቀቁ ማድረግ አለባቸው። ክርስቲያንም ይሁን ሙስሊም በአካባቢው ግፍና በደል ሲፈጸም በግልጽ በቀጥታ ማውገዝ አለበት። በማንም ላይ ቢፈጸም ግፍና በደል መወገዝ አለበት። ድርጊቱን ማውገዝ ብቻ ግን በቂ አይደለም። በንጹሐን ወገኖቻችን ላይ ጥቃት የፈጸሙ፣ ሰዎችን ደብድበውና አሰቃይተው የገደሉ፣ ሴቶችን የደፈሩ፣ ንብረት ያወደሙና የዘረፉ ወንጀለኞች ተለይተው ለፍርድ መቅረብ አለባቸው። በዚህ ላይ ምንም አይነት ርህራሄና ማንገራገር መኖር የለበትም። አደጋው ይህን አለባብሰን ለማለፍ ከሞከርን ብቻ ነው በማለት ለማስጠንቀቅ ሞክረዋል።
ከአባይ ማዶ ብታሻግረው ተመልሶ ያለህበት ይመጣልሃል። ምክንያቱም there is nowhere to retreat እንጂ ማንም እንደፈለገ እየተነሳ በስላሴ አምሳል የተሰራን የሰው ልጅ ሊያጠፋው የሚችልበት ስልጣን የለውም። ድሃ ሆነን መኖር እንችላለን። Okay፣ የመንግስት ስልጣን ሳይኖረን መኖር እንችላለን። Economically disenfranchised ሆኖ መኖር ይቻላል። እየሞቱ መኖር አይቻልም። በዚህ ሰዓት ያለንን resource፣ እውቀት፣ time፣ energy ሁሉን ነገር ወደ አንድ አምጥተን ይሄን ህዝብ የምናታደግበት ሀገሪቷንም የምንታደግበት ዘመን ላይ ነው የቆምነው ብዬ የማስበው። ህዝቡ በዛ ልክ ሁኔታውን አውቆ
ይህን ትክክለኛ መፍትሄ ከመከተል ይልቅ በልበል እያሉ ህዝቡን በእምነት ስም ለማጋጨትና ከዚህ ትርፍ ለማግኘት በዩጎዝላቪያና በሌሎችም አገሮች እንደተደረገው እምነትና ማንነትን መሰረት ያደረጉ ጥቃቶችን በማስፋፋት አገር ለመገነጣጠል የሚደረገው ሙከራና የጠቅላይ ሚኒስትር አብይ አህመድ አስተዳደር በጓዳ ከአሸባሪ ህወሓት ጋር የሚያደርገውን ድርድር ይቃወሙኛል ያላቸውን ከብልጽግና ፓርቲ አመራሮች ከማንሳት ጀምሮ በፋኖ ላይና አማራ ልዩ ኃይል ላይ በመዝመት እያደረጋቸው ያለው እንቅስቃሴዎች የአማራ ልዩ ኃይልን ለማዳከም ስልጠና እንዲቆም ከማድረግ ጀምሮ በርካቶች ዛሬ እንዲቀነሱ በአማራ ላይ ያለው ስጋት ሳይወገድ የሚወስዳቸው እርምጃዎች የሚያስከትሉበትን ወቀሳ ወደ ጎን በማድረግ ሌላው ቀርቶ በጎንደር የተፈጠረው ችግር እንደሚፈጠር ለብሔራዊ የደህንነት አገልግሎቱ ሆነ ለክልሉ የደህንነት ክፍልና የመንግስት ባለስልጣናት አስቀድሞ መረጃ እንደወጣ የአካባቢው ነዋሪዎች እየተናገሩ ባለበት በዚህ ወቅት ጠቅላይ ሚኒስትሩ ዛሬ ህግና ስርዓት ማስከበር አገር በስርዓት መምራት ሲገባቸው እንደ ማንኛውም ግለሰብ ድርጊቱን አውግዘው ተረጋጉ ለማለት ሞክረዋል። እንደ ህዝብ ልዩነቶቻችንን አምነን ተቀብለን በብዙ ትውልዶች ዕድሜ በጉባሬ ተሳስረን ኖረናል። በጋራ ስፌታችን ውስጥ መቻቻል አንዱ አስፈላጊ ሰበዝ ነው። እንደ አንድ ህዝብ የሀገራችንን መጥፋት የሚፈልጉ ሁሉ የጥፋት እቅዳቸው ወኪል አድርገው እንዲወስዱን ልንፈቅድ አይገባም። በአንዳንድ ማህበረሰቦች ውስጥ እንዲሆን የምንፈቅድለት ክፋት ከእርስ በርስ ተዛምዷችን ጋር ካለው ቅርበት ይልቅ ለሌሎች የጥፋት ወኪሎች መጠቀሚያ የሚሆን ነው። በማህበረሰባችን ውስጥ የአስተዋዮችን ልቦና እንፈልግና ልዩነቶችን ከማጉላት ይልቅ ለማቀራረብ እንስራ። የምንጋራው ሰብአዊነት ይህንን እንድናደርግ ያስገድደናል። ማንንም ለማጥፋት ኢትዮጵያ ውስጥ የሚደረግ ጥቃት በሁላችን ላይ የሚደረግ ነው። አጥፊውን አውግዘን ከተጠቂው ጋር እንቆማለን እንጂ ጥፋቱን በሌላ ጥፋት ለማባባስ መሞከር የለብንም። ከኢትዮጵያ ሰላም እንጂ ከኢትዮጵያ ሁከት ማናችንም አናተርፍም በማለት ጠቅላይ ሚኒስትሩም ልክ እንደ አንድ የሃይማኖት አባት፣ እንደ አንድ የሀገር ሽማግሌ ህግና ስርዓት የማስከበር ትልቁን አገራዊ ስልጣን ጨብጠው በማህበራዊ ሚዲያ ላይ አስተያየት በመስጠት ብቻ ኃላፊነታቸው ተወስኗል።
በብልጽግና fetish የሚሉት ፈረንጆች በዛ ውስጥ የወደቀ መንግስት ነው። የኤሌክትሪክ ፍጆታችን በምንም ተአምር ከመኖራችን ቀጥሎ ነው እንጂ ከመኖራችን ቀድሞ ሊመጣ አይችልም። ምን ያህል ነው ትዕግስት? እስኪ ንገረን። የኢትዮጵያ ሕዝብ ሊደማመጥ ይገባል፣ ሊታገስ። ምኑን ይታገስ? አለመኖሩን ነው የሚታገሰው። ማንም እንደፈለገ በአደባባይ እየመጣ label የሚያደርገኝ፣ የእንስሳነት character ሰጥቶኝ ከዛ በኋላ ማንም hunt አድርጎ የሚገለኝ ዜጋ እንዴት ሆናለሁ? I can defend myself።
ከዚህ የእብደት እርምጃ መንግስት ቆሞ ችግሮቹን ከማየት አልፎ እንዲባባሱ ቆሞ በመፍቀድ የሚያደርገውን አስተዋጽኦ ወደ ጎን በማድረግ ከተጠያቂነት እንደማያመልጥ፣ እየደረሰ ያለው ጥፋት ደግሞ የተወሰነ ወገንን ብቻ በልቶ እንደማያበቃ፣ ከእንዲህ ያለው የእብደት እርምጃ ቆም ብሎ ማሰብ እንደሚገባና ዛሬ በእስልምና እምነት ስም ለጎንደር ሙስሊሞች ተቆርቋሪ የመሰለው ኃይል ትላንት ጉራ ፈርዳ ላይ የአማራ ብሔር ተወላጅ የሆኑ ሙስሊሞች በጅምላ ተጨፍጭፈው በጅምላ ሲቀበሩ፣ በወለጋ የተለያዩ አካባቢዎች እስላም ክርስቲያን ሳይሉ የአማራ ብሔር ተወላጆች ላይ በእምነትና ማንነት ያነጣጠረ ጥቃት ሲፈጸም አንድም ቀን ድምጻቸውን ያላሰሙ ወገኖች በጎንደር የተፈጸመውን ሙስሊሞች ላይ ያነጣጠረ ጥቃትን ለክርስቲያኖች በማስረከብ የጅምላ ፍረጃና የጥላቻ ቅስቀሳ ግን ለየትኛውም ወገን እንደማይረባ፣ ከእንዲህ አይነቱ እብደት ቆም ብሎ ማሰብ ካልተቻለ እሳቱ ተራ በተራ ሁሉንም ወገኖች እንደሚበላ ግን ከሌሎች አገሮች ጥፋትና ውድቀት መማር እንደሚገባ ከወዲሁ ብዙዎች አቤት እያሉ ይገኛል። ጥፋትን ለአንድ ህዝብ፣ ጥፋትን ለአንድ ሃይማኖት፣ ጥፋትን ለተወሰነ ቡድን ብቻ በማስረከብ ከተጠያቂነት ለመዳን የሚደረግ ሙከራ አጥፊ ግለሰቦችን ለህግ አሳልፎ በመስጠት ከየትኛውም እምነት ይሁን ማንነት ወንጀለኞችን ባለመደበቅ በጋራ የጋራ ሰላምን ማምጣት በሚቻልበት ሁኔታ በጋራ መስራት ሲገባ በለው በለው አሸናፊዎች ነን፣ ከዚህ በላይ ይበቃናል የሚል ፉከራና ዛቻ ከዚህ ጥፋትና እልቂት እናተርፋለን ብለው የሚንቀሳቀሱ ወገኖች ያደረጉትን የጋራ እንቅስቃሴ ለማየት ከትላንት ጀምሮ የጎንደሩን ጥቃት በተመለከተ እነ ቲኤምኤች የህወሓት ልሳኖች በአገር ቤትና በውጪ የኦህዲድ ኦነግ ጽንፈኞች የመንግስት ባለስልጣናት የተቆጣጠሩ ጭምርና ጥቂት የስልጤ ጽንፈኞች የጀመሩት የጋራ ዘመቻ ለማንም የማይበጅ መሆኑን ከወዲሁ በቃችሁ ማለት እንደሚያስፈልግ፣ አገሬን ወዳለሁ ህዝቤን ወዳለሁ የሚለው በእምነትና ሃይማኖት ስም በሃይማኖትና ማንነት ስም እዛ ሀገር ላይ የሚፈጠር ግጭት እየሰፋ በሌሎች ሀገሮች የደረሰው ውድቀትና ጥፋት ከመድረሱ በፊት ሁሉም ቆም ብሎ እንዲያስብ አደብ ግዙ ማለት የሚገባበት ወሳኝ ወቅት መሆኑን ግን ረገጥ አድርጎ መንገር ያስፈልጋል። ለዛሬ አበቃን። እናንተስ በጎንደር የተፈጸመውን አስነዋሪ ድርጊትና ዛሬ በስልጤ ዞን ወራቤ ከተማ ላይ ይህንኑ እንበቀላለን ያሉ ወገኖች እያደረሱ ያለውን ጥቃት በክርስትና እምነት ተከታዮች ላይ በስፍራው ያልነበሩና የጎንደሩን ጥቃት ለመፈጸም ሆነ ለማቀድ ሚና በሌላቸው ግለሰቦች ላይ ሃይማኖታቸውን ተገን ያደረገ ጥቃት፣ ቤተክርስቲያኖችን ማቃጠል መፍትሄ ነው ትላላችሁ? መንግስት የሁሉ ጥቃት ሲፈጸም ቆሞ ማየቱ ከተጠያቂነት ያድነዋል? የበኩላችሁን አስተያየት ስጡበት። በሃይማኖት ስም በተወሰደው ጥቃት ህይወታቸውን ላለፉ ወገኖቻችን ሀዘናችንን እየገለጽን በጥቃቱ ሳቢያ ቤተሰቦቻቸውን ወገኖቻቸውን ላጡ ሁሉ መጽናናትን እንመኛለን። ታደምጡን ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ። አገራችንን ሰላም ያድርግልን።
4 ሰዓት ቢሆን እንኳን ያለ መንግስት ለመውደቅ በዛ ሰዓት ኃላፊነቱ ከተሰጠ ወስደ መምራትና በዛ ሰዓት ውስጥ ለውጥ አመጣለሁ ብለህ የማመን ኃላፊነት አለብህ።